الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ ይህ ነዋቂዱል ኢስላም የተሰኘው ተከታታይ የኪታብ ቂራት ፕሮግራማችን ነው። ኢንሻአላህ ዛሬ አላህ Subhanahu Wa Ta'ala ፈቃድ ከሆነ የምናየው الثالث من لم يكفر المشركين أو شك في كفرهم أو صحح مذهبهم كفر إجماعا የሚለውን ይሆናል ማለት ነው። እስካሁን ሁለት ነዋቂዶችን አይተናል። እስልምና ከሚያፈርሱ፣ እስልምናን ከሚያበላሹና ውድቅ ከሚያደርጉ ነገራቶች መጀመሪያ ያየነው አሽርኩ ፊ ዒባደቲላሂ ተዓላ፣ ከፍ ባለው በጌታችን በአላህ Subhanahu Wa Ta'ala አምልኮት ዒባዳ ላይ ከሱ ውጪ ያሉ አካላቶችን ማምለክ ነው ብለናል። እንግዲህ ሽርክ አልአክበር ይህ ከእስልምና የሚያወጣ የሆነ ጉዳይ እንደሆነ አይተናል። ሁለተኛው ነጥብ ደግሞ መን ጀዐለ በይነሁ ወበይነ አላሂ ወሳኢጠ የድዑሁም ወየስአሉሁም الشفاعة ወየተወከሉ ዐለይሂም ከፈረ ኢጅማዕ ያልነውን ነው። እሱም በእሱና በአላህ Subhanahu Wa Ta'ala መካከል ወሳኢጥ ሌላ አዳራሽ ብሎ ያስቀምጥና እነዛ አዳራሽ ብሎ ያላቸው አካላቶች የድዑሁም ይለምናቸዋል፣ ወይስአል ያኒ ዱዓ ያኒ ዒባዳ ይሰጣቸዋል፣ ወይስአሉሁም الشفاعة ሽምግልና ያኒ ሸፋዓ ሁኑኝ እያለ ከነሱ ሸፋዓ ይጠይቃል፣ ወይተወከሉ ዐለይሂም በእነሱ ላይ ይመካል። እንዲህ አይነት ሰው ከፈረ ኢጅማዕ በስምምነት ማለት ነው። ይህ በዑለሞች ስምምነት በቀደምቶች ስምምነት የከፈረ የካደ እንደሆነ አይተናል በሰፊው ከመረጃ ጋር። ዛሬ ደግሞ ሶስተኛው እስልምና ከሚያበላሽ ነገር ውስጥ ምናይ ይሆናል። እሱም መን ለም ዩከፊር አልሙሽሪኪን ነው። መን የሆነ አካል ለም ዩከፊር የማያከፍር ኩፍራቸውን የማያምን አልሙሽሪኪነ ሙሽሪኮች ማለት ነው። የሙሽሪኮችን ኩፍር የማያምን ሙሽሪኮች ሙሽሪክነታቸው የማያምን ሰው ነው አሉ። አው ወይም ደግሞ ሸክ የተጠራጠረ ከሆነ ፊ ኩፍሪህም እነዚህ ሙሽሪኮች ከሃዲ መሆናቸው የካዱ የከፈሩ መሆናቸው የተጠራጠረ፣ አው ወይም ደግሞ ሰሐሐ ትክክል ነው ያለ መዝሀበሁም አካሄዳቸውን ማለት ነው። መዝሀብ ማለት አካሄዳቸው አቋማቸው ትክክል ነው ያለ ከፈረ ይህም አካል ክዷል። ኢጅማዕ በስምምነት በዑለሞች ስምምነት በቀደምቶች ስምምነት ይህ የካደ ይሆናል። መን ለም ዩከፊር አልሙሽሪኪን ሙሽሪኮችን ያላከፈረ አው ወይም ደግሞ ሸክ የተጠራጠረ ፊ ኩፍሪህም በመክፈራቸው የተጠራጠረ አው ወይም ደግሞ ሰሐ ትክክል ነው ያለ መዝሀብሁም አይ መዝሀቡል ሙሽሪኪን የሙሽሪኮች መዝሀብ የሙሽሪኮች አካሄድ የሙሽሪኮች አቋም የሙሽሪኮች መንሀጅ ምንድነው ያለ ሰሒህ ነው ትክክል ነው ያለ ይህ ሰው ከፈረ ኢጅማዕ። እንግዲህ ከባድ ጉዳይ ነው ይሄ ርዕስ ኢንሻአላህ በዝርዝር የምናየው ይሆናል ማለት ነው። እንግዲህ ይህን ነገር እስልምናችን እንዳያበላሽብን ልንጠነቀቅ ይገባል። በተለይ ከካፊሮች ጋር ያለን ግንኙነት ከካፊሮች ጋር ያለን መስተጋብር በጣም ልናጤንና ልንፈትሸው ይገባል። ምክንያቱም አንድ ሰው ሙሽሪኮችን ያኔ ሊያከፍር ግድ ይለዋል። ሙሽሪኮች ካፊር መሆናቸው ሊያምን ግድ ይላል። ነሰራ ይሁዳዎች ካፊርነታቸው ሊጠራጠር አይገባም። يجب على المسلم أن يكفر من كفره الله ورسوله። ይሄ ልናውቀው ይገባል። አላህና መልእክተኛው ያከፈሩት በሆነ አካል ላይ ያለማክፈር ትልቅ አደጋ ነው። አላህና መልእክተኛው ያከፈሩት ላይ መጠራጠር ይህ ከባድ አደጋ ነው። አላህና መልእክተኛው ኩፍር መሆኑ በተናገሩበት ላይ እምነት በሙሉ እምነት እነሱን ያለማክፈር ይህ ከባድ ነው። አላህና መልእክተኛው ከፈረ المشركين عبدة الأوثان አላህና መልእክተኛው ሙሽሪኮች እንዲሁም ደግሞ ጣዖት አምላኪዎችን አክፍሯቸዋል። ስለዚህ በእነሱ ኩፍር ልንጠራጠር አይገባም። የእነሱ መንሃጅ የእነሱ አካሄድ እንደ ጥሩ ልንስል አይገባም። وكذلك كفر من لم يؤمن بالرسل أو بعضهم በሩሱሎች የካደ ሰው በሩሱሎች ወይም ደግሞ በአንድ ነቢይ የካደ የሆነ ሰው በአንድ ረሱል የካደ የሆነ ሰው ከእስልምና ወጣ ነው። ስለዚህ በእንዲህ አይነት ጉዳዮች ላይ وكذلك كفر المشركين من اليهود والنصارى والوثنيين ጣዖት አምላኪዎች ሙሽሪኮችና ነሳራዎችም አላህ Subhanahu Wa Ta'ala አክፍሯቸዋል፣ ካፊር መሆናቸውን ተናግረዋል። ስለዚህ በእነዚህ ጉዳዮች ላይ መጠራጠር አያስፈልግም። ከነዚህ ላይ ያለን አቋም እስልምናን በማይጻረር መልኩ ሊሆን ይገባል። ካፊሮች ኩፍራቸው ልናውቅ ይገባል። ነሳራና አይሁዳ ጥመታቸው ጠንቅቀን አውቀን ልንጠነቀቅ እንዲሁም ደግሞ ኩፍራቸው ልናወግዝ ይገባል እንጂ ይህንን አስል ይህንን መሰረት ትተን እስልምናችን አደጋ ላይ በሚጥል ሁኔታ ከካፊሮች እና እንዲሁም ደግሞ ከነሳሮች ጋር አንድ መሆን ይሄ ከባድ ነው። አላህ Subhanahu Wa Ta'ala ምን አለ? ለቀድ ከፈረ الذين قالوا إن الله المسيح ابن مريم። እነዛ ካዱ አለ ዒሳን መርየም የመርየም ልጅ ዒሳ አላህ ነው ያሉ ያመለኩ የሆኑ ሰዎች ካዱ አለ።
ለቀድ ከፈረ በግልጽ ነው የተናገረው። الذين قالوا إن الله هو المسيح ابن مريم፣ እብኑ መርየም የመርየም ልጅ ዒሳ አላህ ነው ያለ፣ ያመለኩት ፈጣሪ ነው ያለ እነዚህ ክደዋል አለ አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala እነዚህ አካላቶች መካዳቸው በግልጽ ነገረን ማለት ነው። በሀገራችንም ላይ ሆነ በሌላው ዓለም ላይ ያሉት ነሳራዎች ስናያቸው ምንድነው የሚሉት? መሲህ እንደ አላህ Subhanahu Wa Ta'ala የሚያመልኩት አምልኮት ነው የሚሰጡት። ከፊሎቹ هو الله የሚሉ አሉ። ثالث ثلاثة የአምላክ አንድ ሶስተኛው የሚሉ አሉ። አላህ እነዚህ ክደዋል ያለ ነው። እነዚህ ሁሉ የካዱ መሆናቸው ተናገረ። ወከዛሊክ አይሁዳዎችን አስመልክቶ አላህ ምን አለ? ወቃለት اليهود يد الله مغلولة غلت أيديهم ولعنوا بما قالوا። አይሁዶቹም ደግሞ የአላህ Subhanahu Wa Ta'ala እጅ የታሰረ ነው የማይሰጥ ነው አሉ። غلت أيديهم እጃቸው ይታሰርና ولعنوا بما قالوا ባሉት ተረገሙ ይላል አላህ Subhanahu Wa Ta'ala፣ ከረህመቱ አባረራቸው። ለቀድ ሰሚዐ الله قول الذين قالوا إن الله فقير። አይሁዶች ምን አሉ? አላህ ሰምተዋል። በእርግጥ የነሱ እነዛ አላህ Subhanahu Wa Ta'ala ድሃ ነው፣ አላህ Subhanahu Wa Ta'ala ፈላጊ ነው፣ ድሃ ነው፣ የለውም ያሉ የነዛ ሰዎች አይሁዶች ንግግር አላህ ሰማ። እንግዲህ አይሁዶች ማለት እንዲህ ናቸው፣ እነዚህ ናቸው አይሁዶች ብሎ ማለት ነው። ሌሎችም አላህ Subhanahu Wa Ta'ala እነሱ የተናገሩት የኩፍርና እንዲሁም ደግሞ ከባባድ ንግግሮችን ጠቅሶልናል ማለት ነው፣ ነግሮናል። እንዲሁም በመልእክተኛው ዓለይሂ ሰላቱ ወሰላም ክደዋል። ከፈሩ ቢሙሐመድ አለዚ አርሰለሁ ላሁ ሊናሲ ካፋ፣ በሰው ልጆች ለሰው ልጆች ሁሉ በአጠቃላይ እዝነት ብርሃን ተደርገው የተላኩት መልእክተኛው ዓለይሂ ሰላቱ ወሰላም ላይ ክደዋል፣ አይሁዳና ነሳራ ማለት ነው። ምን ከመሆኑም ጋር ተውራትና ኢንጂል ላይ በግልጽ ተጠቅሶላቸው ስለ መልእክተኛው ዓለይሂ ሰላቱ ወሰላም ተነግሯቸው ሳለ ክደዋል። ታዲያ እንዴት አድርገን የነሱ ኩፍር እንጠራጠራለን? ታዲያ እንዴት አድርገን እነሱ ዲናችንን በማያዘን መልኩ ልቅ የሆነ መስተጋብር ከነሱ ጋር ልንፈጥር የምንችለው? ይሄ ጥንቃቄ ያስፈልጋል። አደጋ ነው፣ አደጋ ነው። እነሱ እኮ የማይሉት ነገር የለም። አይሁዳና ነሳራ እኮ በእስልምና ላይ የማይቀጥፉት ነገር የለም። በአላህ ላይ የማይቀጥፉት ነገር የለም። በቁርአን ላይ የማይሉት ነገር የለም። በውዱ ነቢያችን በመልእክተኛው ዓለይሂ ሰላቱ ወሰላም የማያደርጉት ነገር የለም። ስለዚህ ይህን ነገር እያወቅን እንዴት ነው ከነሱ ጋር ምን ልንሆን ከነሱ ጋር አንድ ላይ ልንሆን የሚገባው? እነሱ እኮ መልእክተኛው ዓለይሂ ሰላቱ ወሰላም አያምኑባቸው። ይሄ በቂ ነው። ካፊር ካፊር ለመሆኑ ከእስልምና ወጥቶ ይሄ ብቻ በቂ ነው። ሌላው እንኳን ቢቀር ምን በማድረጋቸው? በመልእክተኛው ዓለይሂ ሰላቱ ወሰላም ባለማመናቸው፣ በእሳቸው በመካዳቸው ይሄ ለኩፍራቸው ይሄ በቂ ነው። ስንትና ስንት ሽርክ ኩፍር እየሰሩ ነው፣ በግልጽ እየታየ ነው። ስለዚህ ይህንን ኩፍር እያየን እንዴት ነው ውስጣችን ከነሱ ጋር አንድ መሆኑ የሚፈልገው? ብዙ ሰዎች ይሄ ነገር ይዘናጋሉ። ሐቂቃ ተውሂድ ጥፍጥና፣ የእስልምና ጥፍጥና፣ የእስልምና ምንነት ውስጥህ ከገባ የኩፍርና የሽርክ እንዲሁም ደግሞ የአላህ Subhanahu Wa Ta'ala የሚያስቆጡ የነዚህ ሰዎች ጥላቻ ውስጥ ይገባል። ይሄ የማይቀር ነገር ነው። ምክንያቱም አንድ ላይ ሊሆን አይችልም። ኩፍርና ኢማን አንድ ቀለብ ላይ ሊሰበሰቡ አይችልም። ኢማን የወደደ እስልምና የወደደ ኩፍር ሊወድ አይችልም በጭራሽ። የግድ የሚገባው ምንድነው? ኩፍር ሊጠላ ነው። የኩፍር ባለቤቶች ሊጠላ ነው። እስልምናችን እንደውም በዚህ የሚያስገድደን እንደሚታወቀው الإسلام هو الاستسلام لله بالتوحيد والانقياد له بالطاعة والخلوص أو البراءة من الشرك وأهله። ከሽርክና ከሽርክ ባለቤቶች መራቅ ነው እስልምና የሚያዘን። እስልምና አስሉ እስልምና የምትለው ቃል ይሄን ያስይዘናል። አንድ ሰው ሙስሊም ነው እንለው ዘንድ ይሄን ማሟላት አለበት። ከማን? ከሽርክና ከሽርክ ባለቤቶች መራቅ አለበት። ከኩፍርና ከኩፍር ባለቤቶች መራቅ አለበት። ከመልእክተኛው ጠላቶች መራቅ አለበት። ከአላህ ጠላቶች መራቅ አለበት። عدوي وعدوكم የኔና የእናንተ ጠላት ናቸው። አላህ ጠላት ያላቸው እኛ ወዳጅ ልናደርግ አይገባም። አላህ Subhanahu Wa Ta'ala ያራቃቸው እኛ ልናቀርባቸው አይገባም። ካፊር ካፊር ነው፣ ወላሂ ካፊር ካፊር ነው። መቼም ለሙስሊም ኸይር ሊመኝ አይችልም። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። አላህ ነግሮናል። አይሁዳም ሆነ ነሳራ ካንተ ሊወዱህ አይችሉም። حتى تتبع ملتهم የነሱ መንገድ እስካልተከተልክ ድረስ፣ እንደነሱ ዋልጌ እስካልሆንክ ድረስ፣ እንደነሱ እምነት አልባ እስካልሆንክ ድረስ አንተ በዲንህ በእስልምናህ ጠንካራ ስትሆን አይወዱህም አላህ Subhanahu Wa Ta'ala አያቀርቡህም በጭራሽ። ነገር ግን ስትንዘላዘል እንደነሱ ስትሆንስ ያቀርቡሃል፣ የነሱ ወዳጅ ስትሆን ማለት ነው። ስትቃወማቸው አይወዱም። ስለዚህ ይሄን እያወቅን እንዴት አድርገን እንዲህ ልንል እንችላለን? አንድ ሰው እኮ ምሳሌ ከኛ መካከል አንደኛችን እናቱን በጥፊ የመታበት ሰው ወዳጅ አያደርግም። አባቱን በጥፊ የመታበት ሰው ወዳጅ አያደርግም። ታዲያ ከእናት አባታችን እስልምና አይበልጥም እንዴ? ኧረ ይበልጣል። እስልምና ይበልጣል። ይሄ ጥርጥር የለውም።
ታዲያ እስልምናን የሚሳደቡ ውዱ ነቢያችን ዓለይሂ ሰላቱ ወሰላም የሚሳደቡ እንዴት በእነሱ ኩፍር እንጠራጠራለን? እንዴት ከነሱ ጋር ወዳጅ እንሆናለን? እንዴት ከነሱ ጋር እንድንሆናለን? እንዴት ተደርጎ? ይሄ በጣም አደጋ ነው። ሱብሃንአላህ አልዓዚም። እነሱ እኮ በውዱ ነቢያችን ምን አይነት ናቸው? ከፊሎቹ ጭራሽ አያምኑበትም። ነቢያችን ዓለይሂ ሰላቱ ወሰላም ጭራሽ አያምኑም በነቢያችን፣ እንደውም አዛ የሚያደርጉ የሚሳደቡ ናቸው። ከፊሎቹ ሌላ ሌላ የሚያደርጉ ነገራቶች አሉ። ሐታ በዒሳ ራሱ ማለት ነው። በዒሳ ራሱ አያምኑም እኮ። እውነት በዒሳ ቢያምኑ በመልእክተኛው ዓለይሂ ሰላቱ ወሰላም ያምኑ ነበርና ማለት ነው። ስለዚህ መልእክተኛው ዓለይሂ ሰላም ለአረብ አይደለም የተላኩት፣ ለሁሉም ህዝብ ነው የተላኩት። ለአይሁዳም፣ ለነሳራ፣ ለሁሉም ሰው ነው ነብይ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ የላካቸው። ካፈተ ሊናስ ወማ አርሰልናከ ኢላ ካፈተ ሊናሲ በሺረን ወነዚራ። አንተ እኮ ለሁሉም ሰው ነው የላክንህ፣ ለሁሉም በሺረን ወነዚራ፣ አስጠንቃቂ አብሳሪ አድርገን ልከነሃል ብሏቸዋል አላህ Subhanahu Wa Ta'ala። ስለዚህ ይሄን ሊያምኑ ይገባል። ስለዚህ መልእክተኛው ዓለይሂ ሰላም የአረብ ብቻ ናቸው፣ ለአረብ የተላኩ ናቸው፣ ለሙስሊሙ ለሁሉም የተላኩ አይደሉም የሚል ሰው ካፊር ነው፣ ከእስልምና የወጣ ይሆናል። ምን ያለ ሰው መልእክተኛው ዓለይሂ ሰላም እንደው ነብይ መሆናቸው አምኖ ማለት ነው። እንደው ነብይ መሆናቸው አምኖ አለ እኮ ከነሱ መካከል አንዳንድ ሻል እንላለን የሚሉ ነብይ መሆናቸው ያምናሉ። ነገር ግን የአረብ ናቸው፣ ለአረብ የተላኩ ናቸው እንጂ ለሌላውም አይደለም ይላሉ። አላህ ግን ኢላ ወማ አርሰልናከ ኢላ ካፈተ ሊናስ ለሁሉ ሰው ይተልካል እያላቸው ማለት ነው። ስለዚህ ይሄ ኩፍር ከሆነ ነብይነታቸው አምነው ግን ለአረብ ነው የተላኩ ሰዎች ኩፍር ከሆነ ስራቸው ይሄን ንግግራቸው ኩፍር ካስባለ ጭራሽ ደግሞ በነብይነታቸው የማያምኑ ጭራሽ እሳቸው የሚያወግዙት ደግሞ ኩፍራቸው የበለጠ የጨመረ ነው የሚሄደው ማለት ነው። فكل من أشرك بالله። ስለዚህ ልናውቀው የሚገባ ነገር ምንድነው? በአላህ ላይ ያጋራ ወዐበደ መዐሁ ገይረሁ ሚን አልአሽጃር ከአላህ Subhanahu Wa Ta'ala ውጪ ድንጋይም ይሁን ዛፍም ይሁን ጣዖትም ይሁን የተለያዩ ቀብርም ይሁን ضሪሐም ይሁን ማንኛውም ነገር ነብይም ይሁን መላእክት የሚያመልክ ሰው فإنه مشرك كافر يجب تكفيره። ሙሽሪክ ነው፣ ካፊር ነው። ይሄ ሊታወቅ ይገባል። ሙሽሪክ ነው፣ ካፊር ነው። ይሄ ያደረገ ሰው ባይሆን እኛ እዚህ ላይ እንሯሯጥ አይደለም፣ ጥንቃቄ ልናደርግ ይገባል። ግን ይሄ ሁክሙን እንወቅ፣ ሁክሙን እንወቀው፣ አውቀን ሰዎችን እናሳውቅ፣ እናስተምር። እኛ በእያንዳንዱ ላይ ልክ ትንሽ ኩፍር ነው ብለን የምንለው ሽርክ ነው የምንለው ነገር ያለ ዑዝር የሚሰጥ እንኳን ሳይመስል ቀጥታ እዚህ መግባት የለብንም። ግን ልናቅ ይገባል፣ ልናቅ ይገባል። በአላህ ላይ ያጋራ ሁሉ ካፊር ነው። ከአላህ ውጪ ያመለከ ሁሉ ካፊር ነው። ግን በግለሰብ ሁክሙ ማለት በግለሰብ አንፃር እከሌ ካፊር ነው፣ እከሌ ከእስልምና ይወጣል፣ እከሌ ሙሽሪክ ነው የሚለው ራሱ መስመር አለው፣ ሰውም አለው። ዝም ብሎ ማንም የሚተገብረው አይደለም። ማንም ያኔ በወኔ ተነስቶ የሚፈጽመው ነገር አይደለም። ዑለሞች አሉት፣ ዑለሞች አሉት። ነገር ግን የታወቀ ነው፣ አላህ ነግሮናል። ከአላህ ውጪ ያመለከ ሁሉ ሙሽሪክ እንደሆነ፣ ከአላህ Subhanahu Wa Ta'ala ውጪ ያለ አካል ሁሉ ማምለክ ኩፍር እንደሆነ ነግሮናል። ይሄን እናምናለን፣ ይሄን እንቀበላለን። ከዚህ ኩፍር ከዚህ ሽርክ ማህበረሰባችን እናስወጣለን፣ እንጠብቃለን ማለት ነው። ይሄ ነው ሊሆን የሚገባው። ሐታ ምን ቢልም ከአላህ ውጪ እስካመለከ ድረስ፣ ከአላህ ውጪ እስከተገዛ ድረስ ላኢላሃ ኢላላህ ሙሐመድ ረሱላህ ብሎ እየመሰከረ ቢሆን፣ ምክንያቱም አንድ ሰው ላኢላሃ ኢላላህ ሙሐመድ ረሱላህ ብሎ ማለቱ አይጠቅመውም ሽርክ ላይ እስካለ ድረስ፣ ከአላህ ውጪ እያመለከ እስከሆነ ድረስ ማለቱ ብቻ በቂ አይደለም፣ ተግባሩ ሽርክ ላይ እስካለ ድረስ። ስለዚህ ሰውዬው ከአላህ Subhanahu Wa Ta'ala ውጪ እያመለከ፣ ከአላህ Subhanahu ውጪ እየተገዛ፣ ከአላህ Subhanahu Wa Ta'ala ውጪ ያለ ነገር እያለ በአፉ እንኳን ላኢላሃ ቢመሰክር ይሄ ተቀባይነት የለውም። ምክንያቱም ላኢላሃ ኢላላህ ውድቅ ይሆናልና ማለት ነው። ስለዚህ ሙስሊሞች ይሄ ሊያውቁ ይገባል። እኩል ሊሆን አይገባም በጭራሽ በጭራሽ። ስለዚህ فمن لم يكفر المشركين فإنه يكون مرتدا كافرا مثلهم። ይሄ ልናውቀው ይገባል። እስልምናው የተረጋገጠ ሙስሊም ይሆን ያኔ ኩፍሩ የተረጋገጠ ካፊር የሆነ ሙሽሪክ ማለት ነው ያላከፈረ ሰው እሱ ከሱ ነው የሱ አምሳያ። ለምን ከተባለ لأنه تساوى عنده الإيمان والكفر፣ እሱ ዘንድ ይሄን ባለማድረጉ ኢማንና ኩፍር እሱ ዘንድ እኩል ሆኗል። ከዛ ይሄና ይሄ አልለየም። ስለዚህ ይሄ አካል ኩፍር ነው፣ ካፊር ነው። እንኳን ኩፍሩ መስራት አይደለም እኮ ኩፍሩ መስራቱማ አሳልፈናል፣ ሽርኩን መስራትማ አሳልፈናል ከእስልምና እንደሚያወጣ። ግን የግልጽ የሽርክ ባለቤት የኩፍር ባለቤት የከፈረ አላህ Subhanahu Wa Ta'ala ያከፈረው መልእክተኛ ያከፈሩት የሆነን ሰው አይሁዳ ነሳራን ግን አይከፍርም እነሱ ትክክል ናቸው ብሎ ማለት ይሄ ከባድ ነው። አንድ ሁለተኛ መን ሸከ ፊ ኩፍሪ المشركين
በሙሽሪኮች መክፈር ሙሽሪኮች ካፊር መሆናቸው የተጠራጠረም ምሳሌ وقال ما أدري هل هم كافر أم غير كافر፣ እነዚህ ሙሽሪኮች ካፊሮች ናቸው አይደሉም፣ ሙሽሪኮች ካፊሮች ናቸው እንዳይደሉም ብሎ የተጠራጠረ ይህም ካፊር ይሆናል። لأنه تردد في دينه بين الكفر والإيمان። እንግዲህ ሙሽሪኮች ከተጠራጠረ እንግዲህ ሙሽሪክ የሱ እስልምናና ይሄ የተጠራጠረባቸው ሙሽሪኮች ስራቸው ምን ሆነበት እሱ ዘንድ ጥርጣሬ ሆነበት። ይሄ ደግሞ አይሆንም። ሶስተኛ ከሁሉም የከፋው ደግሞ من صحح መዝሀበሁም፣ ለዛም እዚህ ላይ ያመጡት መዝሀባቸው ደግሞ ትክክል ነው ያለ ይሄ ከሁሉም የባሰ ነው። ከሁሉም የባሰ ነው። ሙሽሪኮችን ያላከፈረ ወከዛሊከ ማለት ነው ኩፍራቸው ላይ የተጠራጠረ ይህ እነዚህ ሁለቱም ካፊር ናቸው ከተባሉ ከነዚህ ከሁለቱም ደግሞ የከፋው መዝሀባቸው አካሄዳቸው ትክክል ነው ያለ ማለት ነው። ይሄ የከፋ ነው ከነዛ። እንዴት መዝሀባቸው አካሄዳቸው ትክክል ሊሆን ይችላል? ግን ይሄኛው በጣም ብዙ ሰዎች ግልጽ ነው የሚያደርጉት። ለነሱ መዝሀብ ያኔ ምን ያደርጋሉ? በተለይ ለአይሁዳና ለነሳራ ማለት ለነሱ ይከላከላሉ። ምን በሚል ወህደተል ወህዳ በይነ الأديان الثلاثة ይላሉ። ይሄ የኩፍር ንግግር ነው። በደንብ ተጠንቀቁ። የሃይማኖት አንድነት፣ የሃይማኖት ነጻነት፣ የሃይማኖት እኩልነት በሚል ሃይማኖቶችን እኩል ለማድረግ ይፈልጋሉ። ምንና ምን? ሶስቱ ሃይማኖቶች፣ ሶስቱ ሰማያዊ ሃይማኖቶች እያሉ ምንና ምን? الإسلام واليهود والنصارى ሶስቱ አንድ ለሚያደርጉ አሉ። ويقولون كلها أديان صحيحة ይላሉ። ሶስቱም አይሁዳም ነሳራም እስልምናም ትክክለኛ ዲን ናቸው ይላሉ። ትክክለኛ ዲን ናቸው። وكلهم مؤمنون بالله فلا نكفرهم ይላሉ። ሁሉም በአላህ ነው የሚያምኑት። በቃ እንደዛ ነው የምናየው፣ አናከፍራቸውም። አይሁዶችም ትክክል ናቸው፣ ነሳራዎችም ትክክል ናቸው፣ ሙስሊሞችም ትክክል ናቸው ቢሉ የሚያምኑ አሉ። ሶስቱም ከሰማይ የመጡ ምኖች ናቸው፣ እምነቶች ናቸው የሚሉ አሉ። ላ በአሁን ሰዓት ላይ ይሄ አይሰራም። ነብዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ እስልምና ይሳቸው እንትን ከኋላ በኋላ አይሁዳና ነሳራነት ውድቅ ሆኗል። ስለዚህ ይሄ ሊስተካከል ይገባል። ምክንያቱም እነዚህ ሰዎች ምንድነው ስትላቸው እንዴ እነሱ የኢሳ ተከታይ ናቸው ነሳሮች ማለት ነው። አይሁዶቹም ደግሞ የሙሳ ተከታይ ናቸው። ስለዚህ እንዴት አድርገን ነው ይላል። ላ ኢላሃ ኢላላህ ሽቡሃ ማለት ነው። እንዴት እንዲህ ይባላል? እንደውም እነዚህ ሰዎች አይሁዶች ኢሳን እየተከተሉ አይደለም፣ ነሳሮች መሲህን እየተከተሉ አይደለም። ይሄ እርግጠኛ ሆነን ልናገር ለም يتبعوا موسى وعيسى እነዚህ ሰዎች ሙሳንም ሆነ ዒሳን አልተከተሉም። ለምን ከተባለ ለው ካኑ ተበዑሁማ ለአመኑ ቢሙሐመድ ሰለላሁ ዐለይሂ ወሰለም። በእውነተኛ በዒሳ ያመነ ሰው በሙሐመድም ያምናል። እውነተኛ በሙሳ ያመነ ሰው በመሐመድ ያምናል። በኢየሱስ አምነናል የሚሉ ሰዎች እምነታቸው ትክክል አይደለም፣ አላመኑበትም። ለምን ከተባለ በእውነት በሱ ቢያምኑ ኖሮ በመሐመድ ዐለይሂ ሰላቱ ወሰላም ያምኑ ነበረ። ለምን ከተባለ لأن موسى وعيسى بشر محمدا صلى الله عليه وسلم وهو موجود في التوراة والإنجيل። ዒሳ ሙሳም ከአላህ ዘንድ በተመጣላቸው ኪታብ ስለ ነቢዩ ዐለይሂ ሰላቱ ወሰላም መምጣት አበስረዋልና ከሳቸው በኋላ የሚመጣ ነብይ እንዳለ ተናግሯልና አላህ Subhanahu Wa Ta'ala አበስሯል። الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل። አላህ Subhanahu Wa Ta'ala በተውራት በኢንጂል ተጽፎ እንዳለ ስለ መልእክተኛው ዐለይሂ ሰላም ገልጾላቸዋል፣ ያውቁታል። ኢንጂልም ላይ እንደዚሁ አላህ Subhanahu Wa Ta'ala በኢንጂል ለሙሳ ባወረደው ለዒሳ ባወረደው ማለት ለሙሳ ባወረደው በማን በተውራት ላይም ተወርቷል፣ በተውራት ላይም ተነግሯል። ስለማን? ስለ ነብዩ ዐለይሂ ሰላቱ ወሰላም። እንዲሁም ደግሞ ነቢዩላህ ሙሳም ስለ ነብዩ ዐለይሂ ሰላቱ ወሰላም መምጣት ተናግሯል፣ አበስሯል። ወከዛሊከ ለዒሳ በተወረደውም ኢንጂልም ላይ ስለ ነብዩ ዐለይሂ ሰላቱ ወሰላም ተወስቷል፣ ተነግሯል። በል እንደውም ኢንጂል ላይማ በስማቸው በግልጽ አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። ያ በኒ እስራኤል ኢኒ ረሱሉላህ ኢለይኩም ማን ዒሳ ሲናገር ማለት አላህ ስለ ዒሳ ሒካየትን የተናገረ ለእስራኤል ልጆች እንዲህ አላቸው፣ إني رسول الله إليكم مصدقا لما بين يدي من التوراة ومبشرا አላቸው። እኔ እኮ እናንተ ዘንድ የተላኩኝ መልእክተኛ ነኝ፣ ደግሞ مصدقا ማረጋገጥ እውነት ባይ ሲሆን لما بين يدي ከኔ ፊት ለፊት ከኔ በፊት የነበረው من التوراة ተውራትን ማረጋገጥ ሲሆን ተውራት ከሱ በፊት ስለነበረ ማለት ነው። وكذلك መጨረሻ ምን ومبشرا برسول يأتي من بعد اسمه أحمد እንደው ስማቸው አህመድ ተብሎ ማለት ነው በግልጽ ከኔ በኋላ በሚመጣም መልእክተኛ አበስራችኋለሁ ስሙም አህመድ በሚባል። ማን ይሄ ያለው? ዒሳ ማለት ነው። ተውራት ላይ በግልጽ ኢንጂል ላይ በግልጽ ተነግሮለታል። ይሄ ነገር በግልጽ ተናግሯል። ስለዚህ ተውራትም ላይ በግልጽ ተነግሯል። ስለዚህ ይሄ ከተነገረ በኋላ ያውቃሉ አያውቁም? ስለ ነብዩ አለይሂ ሰላቱ ወሰላም ተነገረ አልተነገራቸውም? ተነግሯቸዋል። በተውራትም በኢንጂልም ስለ ነብዩ ሰለላሁ ዐለይሂ ወሰለም ተነግሯቸዋል። ስለዚህ እውነት በዒሳ የሚያምኑ በሆነ ክርስቲያኖች እውነት በኢየሱስ እናምናለን የሚሉ ከሆነ ኢየሱስ የተናገረው ይፈጽሙ። ምን ያደርጉ? ከኔ በኋላ ይመጣል ነብይ ያላቸው በመሐመድ ይመኑ። እውነት በሙሳ እንከተላለን የሚሉ ከሆነ አይሁዳዎች ሙሳ የተናገረውን ይፈጽሙ። ከኔ በኋላ በሚመጣ ያኔ ብለው ባበሰሩት በመሐመድ ዓለይሂ ሰላም ይመኑ። ስለዚህ ማንኛውም አይሁዲ በዒሳ በሙሳ አላመነም፣ ማንኛውም ነስራኒ ክርስቲያን በኢየሱስ በሚሉት በዒሳ አላመነም። ምን እስካላደረገ ድረስ? በመሐመድ ዓለይሂ ሰላም እስካላመነ ድረስ። ምክንያቱም በአንዱ ነብይ አምኖ በአንዱ ነብይ መካድ በሁሉም እንደ መካድ ነው የሚቆጠረው። አላህ Subhanahu Wa Ta'ala ከዘበት ቀውመ ሉጥ المرسلين የሉጥ ህዝቦች ሙርሰሎች አላህ የላካቸው ሩሱሎች ሁሉ ካዱ ይላል። ምክንያቱም ከሉጥ በኋላ እኮ ብዙ ነው የተላከው፣ የተላኩ ሙርሰሎች ብዙ ናቸው፣ ግን አልደረሱባቸውም። ግን አላህ ምን አለ? ከሱም በፊት አሉ ሐታ በመልእክተኛው ዓለይሂ ሰላቱ ወሰላም ሁላ እንደካዱ ተደርጎ ገለጸ። ምክንያቱም በአንዱ ነብይ ከካደ በሁሉም እንደካደ። አመነ الرسول بما أنزل إليه من ربه والمؤمنون كلنا آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله لا نفرق بين أحد من رسله። ይሄ ነው። በአንዱ ነብይ አምኖ በአንዱ ቢክድ አይሆንም። በዒሳ በሙሳ ከዛ በፊት ከነሳሮች መካከል አንዳንድ አሉ ምን የሚያደርጉ በዒሳ ከዒሳ በፊት ባሉትም ሁሉ የሚያምኑ ብቻ በመሐመድ የሚክዱ ማለት። በዚህ ላይ በሶስት አይነት አቋም ነው ያሉት። መጀመሪያዎቹ በዒሳ ሌሎች አንደኞቹ በዒሳ ብቻ የሚያምኑ ናቸው። በቃ በዒሳ ነቢይነት ብቻ፣ እነዚህ ጭራሽ የዞረባቸው ናቸው። ከፊሎቹ ነሳሮች ደግሞ ከዒሳ በፊት ያሉ ነቢያቶች ሁሉ ያምናሉ። ትንሽ ተሻለ ነው የሚሉት ማለት ነው። እነዚህ ትንሽ ይሻላሉ ከነዛ፣ ግን ያው ነው ኩፍር ላይ ናቸው፣ አልወጡም። ሶስተኞቹ ደግሞ ሐታ በነቢይ ዓለይሂ ሰላቱ ወሰላም ነብይነት ያምናሉ፣ ግን ለአረብ ናቸው ለኛ አይወክሉንም ይላሉ። እነዚህም ኩፍር ናቸው። ሶስቱም ኩፍር ናቸው፣ አልወጡም፣ ያው ናቸው። ስለዚህ ስለ መልእክተኛው ያውቃሉ። አላህ ምን አለ ስለነሱ ስለ መልእክተኛው መናገራቸው ስለ አይሁዳና ስለ ነሳራ ማለት ነው። الذين آتيناهم الكتاب ኪታብ የሰጠናቸው እነማን? اليهود والنصارى። እነዛ ኪታብ የሰጠናቸው አይሁዳና ነሳራ يعرفونه አይ መልእክተኛው عليه ያውቁታል። كما يعرفون أبناءهم ልጃቸው እንደሚያውቁት። አንድ ሰው ልጁ ይጠፋዋል። ልጁ የአብራኩ ክፋያ ልጁ እኔ ልጄ ጠፋኝ የሚል አለ አጠገቡ ያለ እንደው መለየት ያቅተዋል። ልጁን ይጠፋበታል። ልጁን ከሌሎች ይደባለቅበታል፣ አይደባለቅበታል፣ ይለየዋል በስነ ስርዓት። ልክ እንደ ልጃቸው መልእክተኛው ዓለይሂ ሰላቱ ወሰላም ጠንቅቀው ያውቋቸዋል። ከምን አንፃር? ከተነገራቸው በኪታባቸው ከተወራው አንፃር። ግን ከመሆኑ እንኳን ካዱ። ስለዚህ አውቆ አጥፊዎች ናቸው አይደሉም? አውቆ አጥፊዎች ናቸው፣ እያወቁ ነው። ስለዚህ እንዴት አድርገን የነሱ ዲን ከእስልምና ጋር እናቆራኛለን? ሶስት ሰማያዊ ሃይማኖት ሶስቱም እኩል ናቸው ይላል። አጃኢብ እኮ አንዳንድ ሙስሊሞች ወላሂ እንደው ዳዒ ናቸው ከሚባሉት እኮ ነው እየሰማን ያለ ነው። ሶስቱ ምን ከክርስቲያኖች ጋር የጋራ የሚያደርገን ነገር ሊኖረን ይገባል ይላል። ደግሞ አንዱ ምንም የማያውቅ የጋራ ነገር አንድ የሚያደርገን በአንድነት ኢሳን የምናወድስበት መርየምን የምናወድስበት ነገር ልናዘጋጅ ይገባል ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ ሐቂቃ ምን ላይ እንዳለን አንዳንዴ ያሰጋል ማለት ነው። ስለዚህ አይሁዳ ካፊር አይቻልም። አይሁዳ የሚባል ዲን የለም በዚህ ሰዓት። ነሳራ የሚባል ዲን የለም። አለቀ፣ አከተም። ለምን? فاليهودية والنصرانية بعد بعثة محمد صلى الله عليه وسلم قد نسخ بالإسلام። አይሁዳም ሆነ ነስራንያነት በቃ እስልምና ከመጣ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ተሽሯል፣ ነስኽ ተደርገዋል፣ ወድቀዋል። በአሁኑ ሰዓት ላይ የአይሁዳ ተከታይ ነኝ፣ አይሁዶች የዒሳ ተከታይ ነኝ፣ በአይሁዳ እምነት ያኔ የሙሳ ተከታይ ነኝ ብል በአሁኑ ሰዓት ላይ በነሳራ እምነት ላይ ሆኜ ዒሳን ነው የምከተለው ቢል ላ በመልእክተኛው ዓለይሂ ሰላም እስካላመንክና እስልምና እስካልመጣ እስካላመንክ ድረስ እነዛ አይሁዳና ነሳራነት ውድቅ ሆነዋል፣ ተነስኸዋል፣ ዋጋ የላቸውም፣ ቦታ የላቸውም። ስለዚህ ኢስላም هو دين الحق አሁን ላይ ሐቅ ትክክለኛው ዲን እስልምና ነው። ከሰማይ የወረዱ ሶስት ሃይማኖቶች አይደለም የሚባሉት በአሁኑ ሰዓት ላይ እስልምና ብቻ አለቀ። لم يبق دين غير دين الإسلام الذي جاء به محمد صلى الله عليه وسلم። ነብዩ ሰለላሁ ዐለይሂ ወሰለም ያመጡት ይሄ ዲን ካልሆነ በስተቀር ሌላ የለም። ስለዚህ እስልምና ያልገባ በመሐመድ ያላመነ አይሁዳዊም ይሁን ነስራናዊ ይሁን ወሰንይም ይሁን ሙልሂድም ይሁን ሁላቸውም ካፊር ናቸው። ስለዚህ ታዲያ ይሄ ነገር እየታወቀ እንዴት ነው ከካፊር ጋር መድረክ ተዘጋጅቶ አንድ ስብሰባ ላይ لا حول ولا قوة إلا بالله፣ ኧረ ቤተክርስቲያንም ይሄድላቸዋል ዳዋ ሊያደርግ እንዳይመስላችሁ። እና በዚህ ጉዳይ ላይ እንዴት አድርጎ ነው ከአይሁዳ ጋር እንዴት እንቀራረብ፣ መቀራረብ፣ ስምምነት፣ ከነሳራ ጋር መቀራረብ፣ ስምምነት እያሉ የሚያዘጋጇቸው ብዙ ነገራቶች አሉ። ይሄ ሁሉ ልናውቀው ይገባል ማለት ነው። ስለዚህ ዋጅቡ በእኛ ምንድነው? ተክፊሩሁም ማክፈር ነው። እነሱን ማክፈር ብቻ አይደለም እኮ ወልጀዝሙ ቢኩፍሪሂም ወዐደም ተረዱድ ፊ ኩፍሪሂም ሐታ ዩእሚኑ ቢላህ ዐዘ ወጀል። በዚሁ ላይ ልንጠራጠር አይገባም። ጀዝም እርግጠኛ በመካዳቸው ላይ እርግጠኛ ልንሆን ይገባል። መንሃጃቸው ልንደግፍ ሳይሆን ልንቃወም ይገባል፣ ልናወግዝ ይገባል። እስከ መቼ? እስኪያምኑ ድረስ። ይሄ ነው ትክክለኛ ዲን ብሎ ማለት። ይሄ ነው ትክክለኛ ለእስልምና መቀበል መቆርቆር ብሎ ማለት። ለምን ነብዩ ሰለላሁ ዐለይሂ ወሰለም لا يسمع بيهودي ولا نصراني ثم لا يؤمن بالذي جئت به إلا دخل النار ምን አሉ? لا يسمع بيهودي አንድ ይሁዳ ስለኔ አይሰማም፣ ነስራኒም እንዲሁ ስለኔ አያውቅም፣ አይሰማም፣ ከዛ በኋላ አያምንም፣ እምቢ ብሎ በዛው አይቀጥልም ከመጣሁ በኋላ ይላሉ ኢላ ደኸለ እና እሳት የገባ ቢሆን እንጂ አለ። እንዴት የእሳት ሰው አንተ ትቀድሳለህ? ስለዚህ ከእሳት ሰዎች ከካፊሮች ቁንጮቹ አይሁዳና ነሳሮች ናቸውና ልናከፍራቸው ይገባል። ወከዛሊከ ሙሽሪኮች ማለት ነው። ይሄ የዲን ባለቤት ነው፣ ይሄ እንትን ነው፣ ይሄ እንዲን ነው ሊባል አይገባም። ወላሂ ካፊር መቅለስለሱ እንዳይሸውደን፣ ጸባይ ያለው ይላል አንድ በጸባይ እንዳይሸውደን፣ ወላሂ እንዳይሸውደን። ታማኝ ነው ይላል፣ ላ እንዳይሸውደን። እውነተኛ ታማኝ ቢሆን ኖሮ ለአላህ ይታመን ነበር፣ ያመን ነበር። እውነተኛ ጸባይ ቢኖረው ከአላህ ጋር ያለው ጸባይ ያሳምር ነበር። ላ አይደለም፣ እንደዛ እንደምናስበው አይደለም። ልንሸወድ አይገባም። ካፊር ካፊር ነው። ካፊር ሁሌም ካፊር ነው። ስለዚህ ጠላት ልናደርጋቸው ልናርቃቸው እንጂ ወዳጅ ልናደርጋቸው ክርስቲያን ወንድሞቻችን لا حول ولا قوة እንዴት ይዘገንናል እንዲህ ሲባል አልሰማችሁም? እንዲህ አይነት ነገር ዳኢ ነው ከሚባል ክርስቲያን ወንድሞቻችን እናመሰግናለን። ክርስቲያን ወንድሞቻችን አይሁዳ ወንድሞቻችን፣ ኧረ ወንድሞቻችን አይደሉም፣ በል ሁም አዕዳኡና እነሱ ጠላቶቻችን ናቸው። عدوي وعدوكم ጠላት የጠላቶች ናቸው። እንዴት አላህ አንተ እኮ እዚህ ላይ የምትጠራጠር ከሆነ በእነዚህ እኮ አንተ አላህ ላይ እኮ ረድ የሰጠው እኮ ነው። አላህ ትክክል አይደለም ያልክ እኮ ነው። አላህ ጠላት ናቸው እያለ እንዴት አንተ ወዳጅ ወንድሞቻችን ትላቸዋል? እንዴት ወንድምህ ናቸው እነሱ? ከካፊር ጋር ወንድምነት የለም የለም በጭራሽ። ስለዚህ ይሄ ነገር ጠንቅቀን ልናውቅ ይገባል። ካፊሮች ጠላት እነሱን ማክፈር ወይም ደግሞ ከነሱ ጋር ያለን አቋም በዚህ ርዕስ ላይ ይስተካከል ዘንድ አንድ ልናውቀው የሚገባ ነገር አለ። አንደኛ أنه يجب بغض الكفار ካፊሮችን መጥላት ومعاداتهم ጠላት አድርጎ መያዝ አለብን። ይሄ ካልተሟላ ካፊሮች አከፈርን ወይም ደግሞ በዚህ ላይ ያለን እንትን ተስተካከል አይባልም። እነሱን ማድረግ ጠላት ማድረግ፣ እነሱን ማድረግ መጥላት፣ وعدم موالاتهم ከነሱ ወዳጅ የልብ ወዳጅ አለማድረግ እስከ መቼ? እስኪያምኑ ድረስ። حتى ولو كان أقرب الناس يعني إليك ወደ አንተ የቀረበ ሰው ቢሆን እንኳን ያ ልታደርግ አይገባም። ለምን አላህ Subhanahu Wa Ta'ala أيها الذين آمنوا لا تتخذوا عدوي وعدوكم أولياء ወዳጅ አድርጋችሁ አትያዟቸው አለ። يلقون إليكم بالمودة وقد كفروا تلقون إليهم بالمودة ውዴታን እነሱ يعني ውዴታም እንዳንሰጣቸው አላህ በግልጽ ይከለከለ። አንወዳቸውም እነሱ ባይሆን ምንድነው ለእነሱ የሚገባቸው ጥላቻ ነው። ይሄ ደግሞ አላህ Subhanahu Wa Ta'ala አባታችን የተውሂድ አባት ኢብራሂም በግልጽ በዚህ ጉዳይ ላይ ሞዴል ተደርጎላቸዋል ብሎናል። قد كانت لكم أسوة حسنة አላህ Subhanahu Wa Ta'ala ለእናንተ መልካም ሞዴል በእርግጥ ተደረገላችሁ። በማን ላይ? في إبراهيم በኢብራሂም ላይ والذين معه ከሱም ጋር ባሉ ሰዎች ላይ ምን ባሉ ጊዜ إذ قالوا لقومهم ለህዝቦቻቸው እንዲህ ባሉ ጊዜ إنا براء منكم ومما تعبدون من دون الله እኛ ከእናንተ የጠራነን ومما تعبدون من دون الله ከአላህ ውጪ ከምታመልኩትም ሽርክ የጠራነን كفرنا بكم በእናንተ ክደናል وبدا بيننا وبينكم العداوة والبغضاء በእኛና በእናንተ መካከል ጠላትነትና ጥላቻ ካሁን በኋላ ግልጽ ሆኗል። አበደን በጭራሽ ዘላለም ማለት ነው። ይሄ ነገር የምናደርገው እስከ መቼ? حتى تؤمنوا بالله وحده በአላህ Subhanahu Wa Ta'ala ብቻ እስክታምኑ ድረስ ከእናንተ ጋር መተሻሸት የለም አላቸው። አላህ ይህንን ጉዳይ ላይ ምን አለን? قد كان لكم أسوة حسنة في إبراهيم በኢብራሂም ላይ መልካም ሞዴል ተደረገላቸው። እውነት የኢብራሂም መንገድ የምትከተል ከሆነ፣ እውነት የመልእክተኛው ዓለይሂ ሰላቱ ወሰላም መንገድ የምትከተል ከሆነ ይሄን አድርግ። መልእክተኛው ዓለይሂ ሰላቱ ወሰላም እኮ ያ ሁሉ ሲሆኑ የነበረው ለዚህ እኮ ነው። ሐቅና ባጢል ለመለየት፣ እስልምናና ኩፍር ለመለየት፣ ተውሂድና ሽርኩ ለመለየት ነው ያ ሁሉ ሲያደርጉ የነበረው እንጂ በአሁን ሰዓት ላይ ሰዎች እንደሚያደርጉት አንድ ላይ መሰብሰብ ሁሉ ካፊሩ ሙስሊም ሁሉ አንድ ላይ ማደባለቅ አቅቷቸው አይደለም። ያ አይደለም። ስለዚህ እነሱ መጥላት፣ እነሱ ማራቅ፣ ከነሱ መጠንቀቅ እንጂ እነሱ ወዳጅ ማድረግ ከነሱ ጋር እንደፈለጉ መሆን ይሄ ተገቢ አይደለም። لا تتخذوا قوما يؤمنون بالله واليوم لا تجدوا አላህ Subhanahu Wa Ta'ala የሚናገር لا تجدوا አታገኝም አለ قوما ህዝቦችን يؤمنون بالله واليوم الآخر በአላህና በመጨረሻው ቀን ያመኑ ሆነው አታገኛቸውም። እነዛ በአላህና በመጨረሻ ያመኑ ሰዎች يوادون من حاد الله ورسوله አላህና መልእክተኛው ያኔ የተጻረረ በእነሱ ላይ የካደ የሆነን ሰውን ወዳጅ አድርገው ሲይዙ ولو كانوا آباءهم አባቶቻቸው እንኳን ቢሆኑ እነዛ አካላቶች أو أبناءهم እንዲሁ ልጆቻቸውም ቢሆኑ أو إخوانهم ወንድሞቻቸው أو عشيرتهم ዘመዶቻቸው እንኳን ቢሆኑ ይሄ ሊያደርጉ አይገባም ያለ ነው። أولئك كتب في قلوبهم الإيمان وأيدهم بروح منه አላህ Subhanahu Wa Ta'ala ይህ ሁሉ ሽልማት አዘጋጀላቸው ጀነት እንደሚያስገባቸው። ምክንያቱም ከባድ ማድረግ ያለባቸው ነገር አድርገዋል። እስልምናቸውን ከኩፍር አድነዋል። እንኳን የነሱ መንገድ ልትከተል ይቅርና ማለት ነው። ሱብሃንአላህ አልዓዚም ይሄ በጣም ከባድ ነው። ስንቱ ነው የካፊር ስም ይነቀሳል? ስንቱ ሙስሊም ነው በካፊር ተጫዋች የተጠመዳል? ስንቱን ይህ ሁሉ እንደ ሱብሃንአላህ አልዓዚም። ሁለተኛ ልናውቀው የሚገባ ነገር ካፊሮችን ያኒ ከነሱ ጋር እንትን ልንሆን ያኒ ካፊሮችን ጀናዛቸውን መሸኘት፣ እነሱን መቅበር፣ እነሱን ማጠብ፣ ወደ ቀብር ቦታ መውሰድ ይሄ አይቻልም። ይሄ ልናውቀው ይገባል በዚህ ርዕስ ላይ የሚነሳ ስለሆነ። ምክንያቱም ሙስሊም ላ የተወለውነ ጀናዘተል ኩፋር የካፊሮችን ጀናዛ ላይ አይሳተፉም። የካፊሮችን ጀናዛ አይቀብሩም። በካፊር ጀናዛ ላይ አይሰግዱም። አታጥባቸውም፣ አትከፍናቸውም፣ እንዲሁም ተሸክመህም አትወስዳቸውም፣ አትሸኛቸውም፣ ቀብራቸውም አትቀርብም፣ ወደ ቀብራቸው መቃብራቸውም አትሄድም። በሙስሊሞችም መቃብር አይቀበሩም። ይሄ አላህ Subhanahu Wa Ta'ala የደነገገው ወላ ቱሰሊ ዐላ አሐድ ሚንሁም ማተ አበደን ወላ ተቁም ዐላ ቀብሪሂ ለመልእክተኛው ዐለይሂ ሰላቱ ወሰላም ወላ ቱሰሊ ዐላ አሐድ ሚንሁም ከነሱ መካከል በአንደኛቸው ላይ እንዳትሰግድ ማተ አበደን ከሞተ ማለት ነው ጭራሽ ወላ ተቁም ዐላ ቀብሪሂ ቀብሩም ላይ እንዳትቆም አላቸው አላህ Subhanahu Wa Ta'ala ከለከላቸው። እኛም ይሄ ልናደርግ ይገባል። ካፊሮችን ሐታ ቢታመሙ መጠየቅ እንኳን አይቻልም። ምን እስካልሆነ ድረስ ለዳዕዋ ካልሆነ በስተቀር ለዳዕዋ ታሟል ሄደህ ትጠይቀዋለህ፣ ዳዕዋ ታደርግለታለህ ብለህ ዝም ብለህ አትመጣም። ልክ ነብዩ ሰለላሁ ዐለይሂ ወሰለም እንዳደረጉት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አይሁዳዊን ጠይቀዋል። በርግጥ ታሞ ግን ዝም አላሉም። እንደውም በዛው ላይ ምን አደረጉት? እስልምናን አስይዘውታል። ወከዛሊክ አጎታቸው ማን አባ ጣሊብን በታመመ በዛ ሞት አፋፍ ላይ ባለ ጊዜም ሄደዋል። ግን ዳዕዋ ነው ያ ዓም ቁል ላ ኢላሃ ኢላላህ እያሉ ነው ዳዕዋ ያደረጉለት። ልክ እንደዚህ ከሆነ መጠየቅ ትችላለህ፣ ዳዕዋ ታደርግለታለህ። ይሄ ሌላ ነገር እንዲህ ሲባል ማህበራዊ መስተጋብር ከካፊሮች ጋር ይከለከላል ማለት አይደለም። ዲናችን ጋር በማይጋጭ እነሱን በማንወድበት ወዳጅ በማያደርገን ሁኔታ በእንደዚህ አይነት መልኩ ይሆናል። ከዛ ውጭ ያለው ነገር ሁሉ ግን ትርፍ ነው። ሐታ ቢሞት ራሱ የሚገርመው ነገር ሐታ ነብይ ዓለይሂ ሰላቱ ወሰላም አጎታቸው ማለት ነው አቡ ጣሊብ ማለት ነው። ያኔ በኩፍር ላይ በወጣ ጊዜ አቡ ጣሊብን መዳ ነብይ ሰለላሁ ዐለይሂ ወሰለም አልሄድም፣ ቀብራቸው ጋር አልሄዱም፣ አልቀበሯቸውም፣ አልሸኟቸውም። እንደው አልይን ያዘዙት እኮ ሂድ እዛ ቦታ እንዲሄድ ያድርግ ብለው። ስለዚህ ሄድና ይገባል። ስለዚህ ሌላው ደግሞ እዚህ ውስጥ ከሚና ሙስሊም ለካፊር አይወርስም፣ ካፊር ለሙስሊም አይወርስም፣ ሙስሊም ለካፊር እንደማይወርስ ይሄም እዚህ ውስጥ ከሚገባው ርዕስ ውስጥ አንዱ ነው። لا يتوارث ነብይ ሰለላሁ ዐለይሂ ወሰለም የተናገሩት لا يرث المسلم الكافر፣ ካፊር ሙስሊምን አይወርስም፣ ولا كافر المسلم፣ ካፊር ለሙስሊም አይወርስም። ባይሆን ካፊር ከሆነ የሚወርሰው ቅርብ ካፊሮች ነው የሚወርሱት።
ቅርብ የሆኑ ሙስሊሞች እንኳን አይወርሱትም ከካፊሮች ማለት ነው። አያወርሱትም እንደዚሁ ማለት ነው። ሌላው ደግሞ እዚህ ውስጥ ከሚገባው ውስጥ እነሱን ከማክፈር ከነሱ ጋር ከመራቅ ውስጥ ሙስሊም የሆነች ሴት ለካፊር መዳር አይቻልም። ይህም ከባድ ነው። አላህ Subhanahu Wa Ta'ala ወላ ተንኪሑ المشركات حتى يؤمنن እስኪያምኑ ድረስ ኒካህ አትሰሩላቸው፣ አታጋቧቸው። ወላ አመቱ ሙእሚነቱን ኸይሩ ሚን ሙሽሪከትን ወለው አዕጀበትኩም። ስለዚህ እነዚህና ሌሎች ነገራቶች ልናቅ ይገባል። ከካፊሮች ጋር እጅና ጓንት የመሆን ነገራችን ልንቀንስ ይገባል። እስልምናችን ዲናችን ልንወድ ልናከብር፣ ዲናችን የበላይ ልናደርግ ይገባል። እነሱ ለዲናቸው ይለፋሉ፣ ይወጣሉ፣ ይወርዳሉ። እኛ ካፊሮች ነው መጥላት እነሱን ማራቅ ሲገባን እነሱ ነው እኛን እያራቁን ያሉት። እነሱ እየራቁን ዞር በሉ እያሉን እነሱም ለዲናቸው እየተቆረቆሩ እኛን እያራቁ እኛ ግን የእነሱ ጭራ የሆንን ከነሱ ኋላ ኋላ እየተከተልን አቅርቡን እያለን እየለመናቸው ይሄ ሊሆን አይገባም። ዒዛ ክብር የሙስሊሞች ነው። ሙስሊሞች የበላይ ሊሆኑ ይገባል። ሙስሊሞች ዲናቸው ሊያስጠብቁ ይገባል። ካፊሮች ሊጠሉ ይገባል። ከነሱ መመሳሰል፣ ከነሱ ጋር አንድ መሆን፣ ከነሱ ጋር መተባበር፣ በተለያዩ ያኔ አላህ Subhanahu Wa Ta'ala በማይወደው ነገር ላይ አንድ መሆን ይሄ የተጠላ ነገር ነው፣ የተከለከለ ነገር ነው። ብለ የተጠላ ብቻ አይደለም፣ እስልምናን የሚያሳጣው ነገር ነው። ስለዚህ በዚህ ጉዳይ ላይ አንድ ሰው ሙርተድ ሊሆን ይችላል። ምክንያቱም ነዋቂድ الاسلام ነው። ምክንያቱም አላህና መልእክተኛ ከፈራቸው አይሁዳና ነሳራ ያለ ማክፈር ከባድ ነው፣ ከባድ ነው። ኸጠሩ ማለት ነው በጣም አደገኛ ነው። አደጋው በጣም ከባድ ነው። ስለዚህ ይሄንና መሰል ነገራቶች ኢንሻአላህ ልናውቅ ይገባል። አላህ Subhanahu Wa Ta'ala በሰማነው ጥቅም ያድርገን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.